ሰላምና ጸጋ ይብዛላችሁ በዓለም ዙሪያ የምትገኙ ቅዱሳን በሙሉ። ወንድማችሁ ዘማሪ ዮሴፍ ሳሙኤል ነኝ። እንግዲህ ዛሬ ወደ እናንተ ፊት የመጣሁት አንድ የእግዚአብሔርን ቃል እውነት እንድንጋራ ስለፈለግኩኝ ነው። ይህም ሀሳብ እግዚአብሔር የሚሰጠንን እድል ለመልካም ዓላማ ማዋል ወይም እግዚአብሔር የሚሰጠንን እድል ለጥቅም ማዋል የሚለውን ነገር እንድንነጋገር ስለፈለግኩኝ ነው። እንግዲህ እግዚአብሔር ለሰው ልጆች በምድር ላይ እድልን የሚሰጥ አምላክ ነው። ደግሞም እግዚአብሔር ለሁሉም ሰው እድልን የሰጠ አምላክ ነው። ምክንያቱም እግዚአብሔር ወደዚህ ምድር እኛን ሲያመጣን የምንታወቅ እግዚአብሔር በዓላማና በሀሳብ በእቅድ ወደዚህ ምድር ያመጣን የፈጠረን ሰዎች ስለሆን እድል ያልሰጠው የትኛውም ሰው የለም። በዚህ ምድር ላይ ለሁሉም ሰው እግዚአብሔር እድልን ሰጥቷል። ምናልባት አንዳንዶቻችን መጠቀም አለመጠቀምና የምንጠቀምባቸው መንገዶቹ ልዩነትን ያመጣል እንጂ እግዚአብሔር እድልን ሰጥቷል። አንዳንድ ሰዎች ከሚያልፉ ከፈተና መንገዶች የተነሳ እኔ እድለቢስ ነኝ፣ እድሌ ጠማማ ነው፣ እግዚአብሔር አያውቀኝም፣ እኔ በፈጣሪ አልታወቅም የሚሉ ብዙ ሰዎች አሉ። የመንገዱ ሁኔታ እንዲህ እንዲያስቡ አድርጓቸዋል እንጂ እግዚአብሔር አውቆ ወስኖ በእቅድና በዓላማ ወደዚህ ምድር ያመጣን ሰዎች ነን እኛ። እግዚአብሔር ከሰጠን እድሎች ትልቁና ዋነኛው አንደኛው ምንድን ነው የሚባል ከዘላለም ሞት በልጁ በኩል ወደ ዘላለም ሕይወት የምናልፍበትን ትልቅ እድል ሰጥቶናል። ይህንን እድል መጠቀም የምንችለው ደግሞ መጽሐፍ ቅዱስ ዮሐንስ ወንጌል 3:16 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ዓለሙን እንዲሁ ወደዋልና፣ ለዓለም ሁሉ የተሰጠ ትልቁ እግዚአብሔር ለዓለም ፍቅሩን ያሳየበት አንዱና ዋነኛው እግዚአብሔር የሰጠን እድል ልጁ ኢየሱስ ክርስቶስ ነው። ይህንን እድል ደግሞ መጠቀም የምንችለው የዘላለም ሕይወት ማግኘት የምንችልበት መንገድ አንድና አንድ ብቻ በልጁ በኢየሱስ ክርስቶስ በማመን ነው። ምክንያቱም ቃሉም እንደሚናገር መንገድ፣ እውነት፣ ሕይወት እርሱ ነው፣ በእርሱ በቀር ወደ አብ የሚሄድ ወደ ሕይወት የሚሄድ የለም ስለተባለ ማለት ነው። ይህንን እድል ስንቶቻችሁ እንደተጠቀማችሁ አላውቅም። ይህንን እድል መጠቀም አለብን። እግዚአብሔር ይህንን እድል በልጁ በኩል ሰጥቶናል። ዓለሙን እንዴት እንደወደደ አሳይቷል። ሌላው ደግሞ በዚህ ምድር ላይ እያለን እግዚአብሔር የሰጠን ብዙ አይነት እድሎች አሉ። ለአንዳንድ ሰዎች እግዚአብሔር ከወደቀበት፣ ከተናቀበት፣ ከማይታሰብበት ሰፈር ያወጣና እግዚአብሔር የበረታ ሰው በማድረግ ወንበር በመስጠት፣ ስልጣን በመስጠት፣ ከፍታ በመስጠት እድልን ይሰጣል። ለሌላውም ደግሞ ከሚቸገርበት ለኑሮ ለምግብ እንኳ ከሚሰቃይበት ቦታ ያወጣና ብልጽግናን ሀብትን በመስጠት እድል ይሰጣል። ለሌሎች ደግሞ እግዚአብሔር ሲሰደድ፣ ሲሰቃይ፣ ሲባረር የነበሩ ሰዎችን እግዚአብሔር እድል ይሰጥና ዘመን ያመጣና መልሶ የሚበቀልበትን መልሶ ያንን ከፍታ የሚይዝበትን ሁኔታ ያመጣና እድሎችን ይሰጣል። እነዚህን የሚሰጡ በምድር ላይ የሚሰጡ እድሎቻችን እንዴት እየተጠቀምን? እግዚአብሔር ለሰው ሁሉ እግዚአብሔር የሆነ እድል ሰጥቷል። እድል ያልተሰጠው ሰው በምድር ላይ የለም። እድሎቻችሁን እንዴት እየተጠቀማችሁ ነው? ለምሳሌ መጽሐፍ ቅዱስ ላይ ስንመለከት እግዚአብሔር ለሁለት ሰዎች እድል የሰጣቸውን ሰዎችን እንመልከት። ለሳኦልና ለዳዊት ተመሳሳይ እድል ተሰጥቷቸው ግን በተለያየ ሁኔታ እድሎቻቸውን የተጠቀሙ ሰዎችን እንመልከት። ሁለታቸውም ሲጠሩ ከማይታሰቡበት ከማይጠበቁበት ከተናቀ መንደር ነው የተጠሩት። ሁለታቸውም ሲመጡ ሳያስቡ ይሄ ትልቅ እድል ትልቅ መልካም እድል ስለገጠማቸው በጣም ተደንቀዋል፣ እግዚአብሔርንም አመስግነዋል። ሳኦልን ስንመለከት አንደኛ ሳሙኤል 9:31 ላይ አመጣጡን ሳያስብ የተሰጠው እድል ስላስደነቀው እኔ ከሁሉ የሚያንስ ከቢንያም ወገን ሆኜ ሳለሁ እንዴት ለዚህ እድል ንጉሥ ልታደርገኝ እንዴት መጣ ብሎ ተደንቋል። የተሰጠውን እድል ግን እንዴት ተጠቀመ የሚለውን ነገር ስንመለከት አንደኛ የተሰጠውን እድል የተጠቀመ እግዚአብሔርን ላለመስማትና ላለመታዘዝ ተጠቅሟል። እግዚአብሔር ንጉሥ አድርጎ መልካሙን እድል ከሰጠ በኋላ ምንድን ነው ያደረገው? አማሌቃውያንን ሄደ ፈጽመ አጥፋቸው፣ ፈጽመ ተበቀላቸው ብሎ ስልከው፣ ሳኦል ግን የተሰጠውን የንግስናውን እድል የማጥፋቱን እድል ምንድን ነው ያደረገው? ፈጽሞ ያጠፋ ዘንድ አልወደደም። እግዚአብሔርን ሊሰማ ሊታዘዝ አልወደደም። ብዙ ሰዎች እድል ይሰጠናል። በተሰጠን እድል፣ በተሰጠን chance፣ በተሰጠን ከፍታ እግዚአብሔርን የማንታዘዝ ብዙ ሰዎች አለን። ሁለተኛ እንዴት ነው የተጠቀመው? የተሰጠውን እድል የተጠቀመበት መንገድ ዳዊትን ለማሳደድ ነው ሲጠቀም የነበረ። ንጉሥ ሆኗል።
ስልጣን አለው። በእስራኤል ላይ ንጉሥ ነው። አንደኛ ሳሙኤል 18:9 ላይ ስንመለከት ዳዊት ጎልያድን ገድሎ ከመጣ በኋላ የእስራኤል ሴቶች በዜማቸው ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ ብሎ ሲዘምሩ ወይም ያንን ዜማ ሲያሰሙ ከዛን ቀን ጀምሮ ዳዊትን ማሳደድ ጀመረ ይላል። ንግስናውን የተጠቀመ ለምንድን ነው? ለቅንዓት፣ ለተንኮል፣ ለማሳደድ፣ ለመግደል ተጠቀመ ይላል። ስለዚህ ሳኦል እድል ተሰጥቶታል። እድሉን ወይም ንግስናውን ያንን መልካሙን ነገር የተጠቀመ ለምንድን ነው? ለተንኮል፣ እግዚአብሔርን ላለመታዘዝና ሰውን ለማሳደድ ነው። ብዙ ሰዎች እግዚአብሔር እድል ሲሰጠን፣ ከፍታ ሲሰጠን ለምንድን ነው እየተጠቀምን ያለ ነው? አንዳንድ ሰዎች የተሰጣቸውን እድል የሚጠቀሙት በተሰጣቸው እድል ሰውን ለመግደል፣ ለማሳደድ፣ ለማስጨነቅ፣ ደም ለማፍሰስ የሚጠቀሙ ሰዎች፣ ዛሬ ይህንን መልእክት የሚሰሙ ሰዎች ስሙ። የተሰጣችሁን እድል ለተንኮል የምትጠቀሙ ሰዎች ካላችሁ መጨረሻችሁ ስለማያምር እድላችሁን ለመልካም ነገር ተጠቀሙ፣ እንደ ሳኦል። ዳዊትን ደግሞ ስንመለከት ሁለተኛ ሳሙኤል 7:18 ላይ ሲናገር አመጣጡን ካልታሰበበት ከበግ እረኝነት እግዚአብሔር ወደ ንግስና ሲያመጣው ሲደነቅ እንደዚህ አለ። ጌታ እግዚአብሔር ሆይ እስከዚህ ያደረስከኝ እኔ ማን ነኝ አለ። በአመጣጡ ተደንቋል። ልክ እንደ ሳኦል እኔ ከሁሉ ከሚያንስ ከቢንያም ወገን መጣሁ ብሎ እንደተደነቀ ሁሉ ዳዊትም ደግሞ እንዴት እዚህ ያደረስከኝ፣ እስከዚህ ያደረስከኝ እኔ ማን ነኝ ብሎ ጌታን አመስግነዋል። የተሰጠውን እድል እንዴት ተጠቀመ የሚለውን ነገር ስንመለከት ለዘመናት ሲያሳድድ የነበረውን፣ ጠላት የነበረውን፣ ሲያሳድድ፣ ሲያሰቃይ፣ ሊገለው ሲፈልግ የነበረውን ሳኦልን በምቹ ሁኔታ አግኝቶ አንደኛ ሳሙኤል 26:12 ላይ ከመግደል ራሱን ከልክሏል። በምቹ ሁኔታ መግደል በሚችልበት ሁኔታውን ተጠቅሞ፣ ያንን እድል ተጠቅሞ መግደል ይችል ነበር፣ መበቀል ይችል ነበር። እኔ እግዚአብሔር በቀባው ሰው ላይ እጄን አልዘረጋም፣ አልገድልም ብሎ ለመልካም ዓላማ ነው የተሰጠውን እድል የተጠቀመው። እንግዲህ ሁለተኛ ሳሙኤል 3:1 ላይ ስንመለከት የሁለታቸውን ውጤት ምን ሆነ? ምንድን ነው የሆነ? ሁለታቸውም ተመሳሳይ እድል ገጥሟቸዋል። ሁለታቸውም የተጠቀሙበት እድላቸውን የተጠቀሙበት መንገድ የተለያየ ነው። ውጤታቸውና መጨረሻቸው ፍሬያቸው ምን ሆነ? 3:1 ላይ ስንመለከት በሳኦልና በዳዊት ቤት ለረዥም ዘመን ለብዙ ዓመት ጦርነት ሆነ ይላል። የሳኦል ቤት እየደከመ፣ እየከሰረ፣ እየወደቀ መጨረሻም ላይ ደግሞ ወደ ሞት ሄዷል። ውጤቱ የሳኦል ያንን የእግዚአብሔርን የአለመስማቱ ውጤት ውርደት፣ መቀነስ፣ መሸነፍ ሆኗል። ሰውን የማሳደድ ውጤት መሸነፍ፣ መቀጨጭ፣ መዋረድ፣ ደግሞ መጨረሻ ላይ መሞት ሆኗል። ዳዊት ደግሞ እየጨመረ፣ እየበረታ፣ ከፍ እያለ ወደ ከፍታ እየወጣ እንደሄደ እንመለከታለን። ወገኖቼ፣ ማናችንም ቢሆን እግዚአብሔር በምድር ላይ በሚሰጠን መልካም እድል የምናደርገው ነገር ነገ ባደረግነው ልክ ሆኖ አይመጣም። መጠን ጨምሮ ነው ይመጣል። ክፋትን ዘርተን ከሆነ፣ ክፋትን አድርገን ከሆነ ከፍ ብሎ ክፋትም ጨምሮ ውጤቱን ጨምሮ ነው ይመጣል። መልካምን አድርገንም ደግሞ ከሆነ ያ ውጤት ብዙ ፍሬዎችን ይዞ ነው ይመጣል። ምክንያቱም የእግዚአብሔር ቃል በሆሴዕ 8:7 ላይ ስንመለከት ነፋስን ዘርተዋልና አውሎ ነፋስን ያጭዳሉ ይላል። የዘሩት ነፋስን ነው። ነፋስ የሚታወቅ ነው፣ ለሰው ልጆች የሚጠቅም ነው። አውሎ ነፋስ ደግሞ የሚገነጣጥል ነው፣ የሚያወድም ነው፣ የሚያጠፋ ነው፣ የሚነቃቅል ነው። የዘሩት ነፋስን ነበር። ነገር ግን የመጣባቸው ምን ሆኖ ነው የመጣ? አውሎ ነፋስ ሆኖ። የምንዘራ ዘር ከፍ ብሎ ስለሚመጣ የምናደርጋቸው እድሎቻችንን ተጠቅመን፣ እግዚአብሔር የሰጠንን እድል ተጠቅመን የምናደርጋቸው ነገሮች በልካቸው ባደረግነው ልክ ሳይሆን ከፍ ብሎ ስለሚመጣ የምናደርገውን ነገር ሁሉ በማስተዋል እንድናደርግ እግዚአብሔር ይርዳን። ይህንን መልእክት የሚሰሙ ሁላችሁ በተሰጣችሁ እድል ምን እያደረጋችሁ ነው? እግዚአብሔር በሰጣችሁ ሀብት ምን እያደረጋችሁ ነው? እግዚአብሔር በሰጣችሁ ስልጣን ምን እያደረጋችሁ ነው? እግዚአብሔር ባስቀመጣችሁ ወንበር ምን እያደረጋችሁ ነው? ትላንትና ከወደቃችሁበት ከዛ ከጨለማ መንደር፣ ከውርደት መንደር፣ ከተሸነፋችሁበት መንደር አውጥቶ የሆነ እድል ሰጥቷችኋል። እድል ያልተሰጠ ሰው በዚህ መካከል ማንም የለም። ብቻ እድሎቻችን ሊለያይ ይችላል፣ ግን እድሉ ተሰጥቶናል። በተሰጠን እድል ምን እያደረግን ነን? ነገ ክፋትንና ተንኮልን ሞትን ይዞ የሚያመጣውን ወይስ ነገ ሕይወትንና በረከትን መጨመርን ከፍታን ይዞ የሚመጣውን ነገር እያደረግን ነን? ዛሬ የምናደርገው ነገር ፍሬ ይዞ ስለሚመጣ ማናችሁም የምታደርጉት ነገር ላይ እድሎቻችሁን ተጠቅማችሁ መልካም ነገርን በማድረግ እግዚአብሔርን በማክበር ለመልካም ዓላማ በመዋል ለከፍታና ለበረከት እንድትሆኑ እግዚአብሔር ጸጋውን ያብዛላችሁ። በምትገኙበት ቦታ ሁሉ የእግዚአብሔር አምላክ ሰላምና ጸጋ በረከት ያግኛችሁ። እግዚአብሔር ከእናንተ ጋር ይሁን። ይሄ መልእክት በኢየሱስ በሕይወታችሁ ላይ ለውጥን ያምጣ። ሰላም ለእናንተ ይሁን።
Kagagititano mairfoshitena getolla kabalshi bagan kasodo kesho kelgudolla lewitatalasa ingiddu sodelen kodolla larolla duchiti totoyo hanalla sesolla kabalbattu antarnaachonne kemoko aweba forenne kabalbattu antarnaachonne waroko awiya gaganne kabalbattu antarnaachonne wamoko awiba forenne kabalbattu antarnaachonne waroko awiya forenne kabalbattu antarnaachonne kemoko awiba forenne kabalbattu antarnaachonne waroko awiba gaganne kabalbattu antarnaachonne kemoko awiba forenne kabalbattu antarnaachonne waroko awiya forenne.